ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ኸይሪል አናም። እነዚህ ሁለት ትላልቅ ከዋክብቶች ከተናገሩ በኋላ ለምን እድል እንደሰጡኝ አላቅም። ብቻ እንደ ነገሩ ላድርግ ኢንሻአላህ። የሀገር ሰላም አንድነትን መጠበቅ የአንድ ሙእሚን የህይወት ተልእኮ፣ ከመብቱ በላይ ከጥያቄዎቹ በላይ ለሀገር ሰላም ቅድሚያ ይሰጣል። ይህን ደግሞ ያስተማሩን ታላቁ ነቢይ ነቢዩላህ ዩሱፍ ዓለይሂ ሰላም ናቸው። የዩሱፍን ታሪክ ቁርአን ላይ በተደጋጋሚ ያነባለውና በቅርቡ አንድ ጥናት እየሰራው ነበር፣ አለመኒ ዩሱፍ የሚል። እዚህ አስተምህሮት ውስጥ እሷን ብቻ ልንገራችሁ። ነቢዩላህ ዩሱፍ በእሳቸው ዘመን የነበረው ንጉሥ እንደምታውቁት ህልም አየ። ሰባት የከሱ ከብቶች ወፍራሞችን ሲመገቡ ሲወጡ፣ ደረቆቹ እርጥቦቹን ሳር አየ። ይሄ ነገር እንደ ተራ ህልም አላለፈው፣ መለኮታዊ ትእዛዝም መሰለው። ፍች ፈልጎ ጠቢባንን ቀሳውስትን ጠራ፣ አቀረበላቸው የህልሙ። እነሱም በአንድ ቃል ቃሉ አድጋሱ አሕላም፣ አረ ንጉሥ ሆይ ይሄ ቅዠት ነው አሉት። ልክ ይህን ሲሉ ንጉሡ መጨነቁን ያየ አንድ አገልጋይ ዩሱፍን አስታወሳቸው ዓለይሂ ሰላም። ከሪም እብኑል ከሪም እብኑል ከሪም እብኑል ከሪም፣ የታላላቅ ሰው ዘር የሆነው፣ የጽናት ተምሳሌት የሆነው። ከዛም ወደ ዩሱፍ እንዲልኩት ፍቃድ ጠይቆ ሄደ። ዩሱፍም ጋር ሲደርስ አንድ ቃል አለው፣ ዩሱፉ አዩሃ ስዲቁ፣ እውነተኛው ዩሱፍ ሆይ ንጉሡ እንዲህ እንዲህ አይነት ህልም አይቷል፣ እንድትፈታልኝ እጠይቅሃለሁ አለ። ዩሱፍ ዓለይሂ ሰላም ያኔ እስረኛ ናቸው። በግፍ ነው የታሰሩት። በሚያስጠላ ወንጀል ነው የተተቹት። በዚና ነው የተቿቸው። ስሜ ይጽዳ፣ መጀመሪያ ይፈታ፣ ልፈታ አላሉ። የአገር ደህንነት የአገር ሰላም ቅድሚያ ይሰጠዋልና criteria ሳያስቀምጡ ህልሙን ተንትነው ፈቱት። መፍታት ብቻ አይደለም፣ ግብፅ ላይ የመጣ የነበረውን ውድቀት፣ ረሃብ ለመታደግ strategic plan አወጡ። እንዴት መታደግ ይችላል? 7 ዓመት ትዘራላችሁ፣ በዘራችሁትም ውስጥ ዘለበቶቹ ሳይወጡ እህሉን ታስቀምጣላችሁ። إلا قليلا مما تأكلون፣ ትንሽ ብቻ ብሎ ከዛ ድርቁ ሲመጣ እነዛን ትመገቡና ዘለበት ውስጥ ያሉትን ደግሞ ትዘሩና መልካም ዘመን ይመጣል ብሎ strategic plan ነደፉ። ሰፊ ነው እዚህ ውስጥ ከገባው። መልእክቴ ግን ምንድን ነው? ዩሱፍ ግብፅን ለመታደግ ልፈታ አላሉ። እኔ እስር ውስጥ ሁኜ የእኔ ጥያቄ ሳይፈታ ትውልድ መዳን አለበት። ሰላም ቅድሚያ ይሰጠዋል። ግልጽ ነው የሙእሚን አቋም። አዎ መብታችን በሰላማዊ መልኩ እንጠይቃለን። እስከ ዛሬ ዓለም እንደመሰከረልን ጥያቄያችንን እርምጃችን ቀጥለን እንሄዳለን። መቼም ቢሆን ግን ከሰላም መስመር አንወጣም። ኢንሻአላህ ይሄን ነው ነቢዩላህ ዩሱፍ ዓለይሂ ሰላም ያስተማሩ። ጥያቄ እንጠይቃለን፣ በአገር ሰላም ላይ ግን አንደራደርም። ጥያቄያችን ለማስመለስ የአገር ሰላም አናውቅ። ይሄም ነው የተነሳንበት መርህ፣ እሱም ላይም ነው የምንጸናው ኢንሻአላህ። ታዲያ ዛሬ እንደ መጨረሻ እኛም የቆምነው ይህን ቃላችሁን ልታከብሩ ቃል ልትገቡ አይደለም። በሼህ መሐመድ ሐሚድን ገለጻ ቃል የገባነው ድሮ ነው። አሁን ቃል ማክበር ነው። ቃላችንን ጠብቀን አንድነታችን ጠብቀን ትስስራችንን አጠናክረን ለሀገር ሰላም ደህንነት ምሳያ ሆነን ለመቀጠል ዳግም የገባነውን ቃል እናድሳለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።